ደመቀ ከበደ እባላለሁ። በሙያ ጋዜጠኛ ነኝ። ማህበራዊ ሚዲያ ወይም ማህበራዊ የትስስር ገጾችን በተመለከተ እኔ እንደ አንድ ረጅም ዘመን እንደተጠቀመ ሰው፣ በሙያ ውስጥ ወይም ደግሞ በጋዜጠኝነት ውስጥ እንደሚያልፍ ሰው ጥቅማቸውን በሁለት አየዋለሁ በዋናነት። አንደኛው በቀጥታ የሚገናኝ ስማቸውን የሚገልጸው ግብራቸው ለማህበራዊ ትስስር መጠቀሚያ ማድረግ ነው። ሁለተኛው ደግሞ ለሙያዊ ጉዳይ መጠቀም ነው። ስለዚህ አሁን ማህበራዊ ትስስርን ወይም ደግሞ ማህበራዊ ግንኙነትን በተመለከተ ያላቸውን ጠቀሜታ ብዙ ሰው የሚያውቀው ነው፣ የተጠቀምንበት ነው። ከዛ በዘለለ ግን ከኔ ሙያ ጋር አገናኝቼ ለማውራት ያክል እኔ በማህበራዊ ትስስር ገጾች professionally ከዓለም ዳርቻ ካሉ ማከብራቸው ትልልቅ የውጭ ሀገራትና እዚህም ሀገር ውስጥ ካሉ በአካል ላገኛቸው ከማልችላቸው ጋር ጓደኝነት መስርቻለሁ። እግረ መንገዱን ሙያዊ የሙያ ማህበራት ጋራ አባል እንድሆን ረድቶኛል። ከነዚህ በዘለለ ደግሞ እለት በእለት መረጃ የምከታተልበት ሆኗል። ይሄ የማገኘው ጥቅም ሲሆን በተቃራኒው ደግሞ ሰጥቻለሁኝ ብዬ የማስበው ደግሞ ያለችኝን በመረጃ የማገኛቸውን የተወሰኑ ነገሮች ምናልባት የስነ ጽሁፍ ውጤቶች ሊሆኑ ይችላሉ። ምናልባትም ደግሞ በጋዜጠኝነት ውስጥ ስላለሁኝ የማገኛቸው መረጃዎች ሊሆኑ ይችላሉ። እነዚያን እንዳጋራ፣ እነዚያን ተደራሽ እንዳደርግ፣ ልክ እንደ አንድ ሚዲያ፣ ልክ እንደ ሬዲዮ፣ ልክ እንደ ቴሌቪዥን፣ ልክ እንደ ህትመት ውጤት፣ እንደ ጋዜጣ፣ እንደ አንድ platform ወይም እንደ አንድ የብዙሃን መገናኛ ዘዴ እንድጠቀምበት ረድቶኛል ማለት ነው። ስለዚህ social media ወይም ማህበራዊ ትስስር ገጽ ለእኔ አንድም ማህበራዊ ግንኙነት እንዳሻሽል፣ ሁለትም ሙያዬን እንድተገብርበት እድል ሰጥቶኛል። ይህንን ነው እያገኘሁ ያለሁት። በነገራችን ላይ አሁን የ social media ጥቅም እኔ ካገኘሁበት perspective ብቻ አወራሁኝ እንጂ ማህበራዊ ትስስር ገጾች በዚህ ሰዓት የ digital marketing መተግበሪያዎችን በመሆናቸው፣ ሙያዊ ደግሞ በየዘርፉ እንደ መማማሪያ፣ ልክ ትምህርት በዲጂታል ሚዲያዎች ማግኘት ይቻላል። YouTube ላይ ኮርስ መውሰድ ትችያለሽ፣ ድረገጾች ላይ መውሰድ ትችያለሽ፣ ፌስቡክም ላይ በተለይ LinkedIn የሚባለው ላይ እነዚህ እነዚህ ነገሮች ላይ እኔ ያገኘኋቸውን ሳይሆን ሌሎች ያገኟቸውንም ጥቅሞች መዘንጋት የለብንም። ያንን እንደ ብዙ ጥቅም ልናየው ይገባል ማለት ነው። የእውቀት ማሰራጫ ነው፣ የመረጃ ማሰራጫ ነው እና ትስስር መፍጠሪያ ነው። ያ እንደተጠበቀ ሆኖ ደግሞ ቴክኖሎጂው ከባህል ጋራ፣ ቴክኖሎጂው ከአገር ስሪት ጋራ፣ ቴክኖሎጂው ከአጠቃላይ የሰው ልጅ ግንኙነት ጋራ ያለው ጉዳት አለ ወይም ደግሞ ተግዳሮቶች አሉት። በኢትዮጵያ perspective ምናልባትም ደግሞ እኔና እኔን መሰል ወዳጆቼ እንደዚሁም አጠቃላይ ማህበረሰባችን ጋር እየደረሰ ነው ብዬ የማስበው ነገር ምንድን ነው? አንደኛ አሁን ለምሳሌ mainstream media ወይም መደበኛው ሚዲያ ላይ መረጃ ማጣራት፣ የሚዘገብና የማይዘገብ፣ ለህብረተሰቡ በዋናነት መድረስ ይገባዋል ብለሽ የምታስቢውን እንድታደርሺ በ editorial policy ው በምትገዥበት ሚዲያ እና በምትተዳደሪበት የሀገሪቱ ሕግ መሰረት እንድትዘግቢ ስትገደጂ፣ በ social media ግን ያ ባለመኖሩ የተነሳ ለግጭት conflict sensitive መሆን የሚገባቸውን ነገሮች በሙሉ እንደወረደ እንድትለቂ፣ ብልግናዎችን እንደወረደ እንድትለቂ፣ ከማህበራዊ ስሪታችን ባፈነገጠ መልኩ መረጃ ብቻ ሳይሆን ቪዲዮዎችን፣ ፎቶዎችን እንድትለቂ፣ ለጭንቀት የሚዳርጉ ነገሮችን እንድትለቂ ያደርጋል። ያንንም ሳትፈልጊ እንድታይ፣ እንድትመለከቺ፣ እንድታነቢ ትገደጃለሽ ማለት ነው። በሌላ ቋንቋ በምግብ ልክ ውፍረት እንዳለ ሁሉ የመረጃ መታጨቅ ወይም ደግሞ information obesity ውስጥ እንድትገቢ ትገደጃለሽ ማለት ነው። ቴክኖሎጂው እጅሽ ላይ በመሆኑ የተነሳ ፈልገሽ ሳይሆን ተገደሽ እንድታይ ይሆናል ማለት ነው። በአብዛኛው የምትፈልጊያቸውን የማየትሽ እና መርጠሽ የምታያቸው እንደተጠበቁ ሆነው ደግሞ በዙሪያሽ ባሉ ሰዎች፣ በጓደኞችሽ፣ በኔትወርክሽ መሃል ባሉት የተነሳና ራሱ ደግሞ የ search engine optimization ኑ የሚያመጣቸው መረጃዎች በአንቺ እንትን ውስጥ በማለፋቸው ጭንቀትን፣ ጠብን፣ ማህበራዊ ስሪትን፣ አሁን ያለንበትን ወቅታዊ ሁኔታ እንኳን በኢትዮጵያ context እንየው ከተባለ conflict እንዲበዛ የ conflict ምክንያቱ ሃይማኖት ሊሆን ይችላል። የ conflict ምክንያቱ ብሔር ሊሆን ይችላል። የ conflict ምክንያቱ ፖለቲካ ሊሆን ይችላል። የ conflict ምክንያቱ የእርስ በርስ ግጭት ሊሆን ይችላል። ያ እየተባዛ መረጃው distorted እየሆነ ምን ልንለው እንችላለን? የተቀየጡ መረጃዎች ይወጣሉ፣ የተዛቡ መረጃዎች ይወጣሉ፣ ሀሰተኛ መረጃዎች ይወጣሉ። So that እነዚህ ነገሮች በደንብ ሳታስቢው መምጣታቸው ህብረተሰባችን ደግሞ ለቴክኖሎጂ ያለው ቅርበት፣ ወጣቶች በብዛት ያሉበት ሀገር በመሆኑ ደግሞ መረጃ አጠቃቀም ማጥለል የሚባለውን ነገር የሚሰራ ተቋም ባለመኖሩ፣ fact check እያደረገ የሚያደርስ ተቋም ባለመኖሩ የተነሳ እንዲህ አይነት ጉዳቶች እየደረሱ ነው። ሌሎችም ብዙ ተግዳሮቶች አሉት። በጋዜጠኝነት ከ12 ዓመት በላይ፣ በማህበራዊ ትስስር ገጾች ደግሞ ከ10 ዓመት በላይ አለሁ። ይሄ በመሆኑ የተነሳ ማህበራዊ ትስስር ገጾች የሚሰጡኝን ጥቅሞች እረዳለሁ ብዬ አስባለሁ። ያ በመሆኑ የሚመጡ መልካም ነገሮች ሲኖሩ መረጃ ለማጋራት፣ የሚመጡ ጉዳቶች ሲኖሩ መረጃ እያጣሩ ለመንገር፣ ያለኝን ለመስጠት፣ በተለይ በተለይ ቀደም ባሉት ጊዜያት በተለይ ባህር ዳር በነበርኩ ጊዜ ከጣና ዳር በሚል የስነ ጽሁፍ ውጤቶችን፣ ማህበራዊ ሂሶችን ለመስጠት እሞክር ነበረ። ያ እንደቀጠለ መጣና ወቅታዊ መረጃዎችን ደግሞ ወደ መስጠት የሄድኩኝ ባለሁበት ሰዓት፣ ጋዜጠኝነቴን እየተገበርኩ ባለሁበት ሰዓት ምን ተከሰተ? ዓለምን ያስጨነቀው የኮቪድ ወረርሽኝ ተከሰተ ማለት ነው። ያ ሲከሰት እንደ ማንኛውም ሰው ከተጨነቁት መሀል አንዱ ነኝ። እኔን ራሴን ይረብሸኝ ነበረ። ለማወቅ ጥረት አደርጋለሁ። ለማወቅ በማደርገው ጥረት፣ እንደ ጋዜጠኛ ደግሞ መረጃ ለህብረተሰቡ ለማድረስ በማደርገው ጥረት ውስጥ አንደኛ የተጣራ መረጃ አላገኝም። ሁለተኛ በራሱ የ crisis communication የምንለው የ health communication በእንደዚህ አይነት ጊዜ ፈተና ውስጥ መግባቱ በ theory ስለማቅ practically እንድተገብር እድሉ መጣ። Then እኔና መሰረት ብፁዕ ይባላል፣ ለምን በዚህ ጉዳይ ላይ ከቻልን መረጃ ያለንን እንሰጣለን፣ ካልሆነ ግን ሀሰተኛ መረጃዎችን፣ ሰዎች የተዛቡ መረጃዎችን እያጋሩ የነበረበት፣ ለጭንቀት የሚዳርጉ ነገሮችን እያካፈሉ የነበረበት ጊዜ ስለነበረ እነዛን እንከላከላለን። So የመጀመሪያው የኮሮና positive ሰው ጃፓናዊው ይፋ እንደተደረገ ሁለት ነበሩ መጀመሪያ ጊዜ ያው እንደምታስታውሸው። እነዛ ይፋ እንደተደረጉ በሶስተኛው ቀን እኛ በቃ page ኡን የ group page ብናደርገው አሳታፊ ይሆናል፣ ያንን እንስራ ተባለ። እኔና እሱ ከፈትነው። ከዚያ በኋላ አንደኛ ባለኝ የመረጃ ቅርበት፣ ሁለተኛ ቤት ውስጥ በመዋሌ እኔ የምሰራበት የውጭ ሚዲያ እየተንቀሳቀስን እንድንሰራ ከልክሎ ስለነበረ ቤት ውስጥ ሆነን መረጃዎችን እንድንሰራ ስላደረገ digitally ወይም ደግሞ በኦንላይን ላይ ብዙ ሰዓት እንዳሳልፍ እድሉ ነበረኝ። በዛ የተነሳ የተሻለ ጊዜ ስለነበረኝ፣ የተሻለ መረጃ የማግኘትም እድል ስለነበረኝና ኔትወርክ የምንለው ትስስርም ከሕክምና ባለሙያዎችም ከተለያዩ መረጃ የተሻላላቸው፣ እውቀቱ የተሻላላቸው ከሚባሉ ሰዎች ጋር ግንኙነትም ስለነበረኝ በብዛት እኔ እሳተፍ ነበረ almost ለ8 ለ9 ወራት አካባቢ ማለት ነው። ያ ሲባል ግን መሰረት ብፁዕ በጣም ጠንካራ ሆኖ እንደ admin ም አብሮ ከኔ ጋር እኩል ይሰራ ነበረ። ይሄ እንደተጠበቀ ሆኖ ሱለይ አደም፣ ቶማስ በየነ፣ መላኩ ጌታቸው፣ ሮማን ተወልደ፣ ስመኝ እና ሌሎችም ወደ 10 ምናምን ደግሞ ጋበዝንና አግዙናለን። ይሄ social media ላይ የተሻለ እንቅስቃሴ ያላቸው ሲሆኑ የሕክምና ባለሙያዎች ደግሞ ከአሜሪካን ሀገር፣ ከአውሮፓ እንደዚሁም ኢትዮጵያ ውስጥ ያሉ የሕክምና ዶክተሮችን እና የጤና ባለሙያዎችን ደግሞ አብረውን ከኛ ጋር እንዲሰሩ፣ እኛ የምንፈልገው የሚጨንቀን የሚያስቸግረን መረጃ ሲኖር እንዲያጣሩልን እናደርግ ነበረ ማለት ነው። በዚህ መሀል ብዙዎቹ አሉ። ዶክተር እንዳላማው አበራ እጅግ በጣም ተባባሪያችን፣ አጋዣችን፣ አይዞህ ባያችን ነበረ። ዶክተር ሰለሞን ክብረት ከአሜሪካን ሀገር፣ እንደዚሁም ደግሞ ዶክተር አብይ መዓዛ እሱም ከአሜሪካን ሀገር ሆነው ከሚያግዙን እግረ መንገዱን የሚያጋሯቸው መረጃዎችም እንድንጠቀም ሲተባበሩን ከነበሩ የሕክምና ባለሙያዎች ናቸው። እነዚህ እጅግ በጣም ተባባሪዎቻችን ናቸው፣ መመስገን አለባቸው። አገር ውስጥ ያሉት ብዙዎች ናቸው፣ ያው ጊዜውን ለመቆጠብ ያክል ማለት ነው። እንደዚህ ሆነን ነው የምንሳተፈው። ያሳሰበን እንደ ማንኛውም ሰው በዚያ ጉዳይ ላይ የጠራ እውቀት እንዲኖረኝ መፈለግ፣ እንዲኖረን መፈለግ። ሁለተኛ የሚመጡ መረጃዎች ያው እንደምታውቂው እዚህ ሀገር መረጃዎች እየተዛቡ እየተቀየጡ ብዙ ነገር ይመጣሉ። ያው ታስታውሻለሽ፣ ፌጦ ቀጥቅጣችሁ ጠጡ፣ ምን በሉ ምናምን የሚባልበት ሁሉ ነበረ። በወቅቱ ትክክል የሚመስል ግን ትክክል ያልሆኑ ብዙ ባህላዊም ዘመናዊም መረጃዎች ይመጡ ነበረ። እነዚያን እንዴት አድርገን የተሻለ እያደረግን እያጠለልን መረጃ እንስጥ፣ ከዚያ እንዴት አድርገን sustain እናድርገው፣ እንዴት አድርገን የእኛ ብቻ የሆነ የአንድ የሁለት ሰው ከምናረገው ምናልባት Compare ስታደርጊ የተሻለ time ስላለው፣ access ኡ ስላለው የተሻለ የተሳተፈ ሊኖር ይችል ይሆናል። ለምሳሌ እኔ ማለት ነው። ያ ማለት ግን ሌሎቹ እገዛ አልነበራቸውም ማለት አይደለም። በተለይ በተለይ መሰረት እጅግ በጣም ትልቅ አስተዋጽኦ ነበር ሲያደርግ የነበረው። እንግዲህ አጋጣሚ ሆኖ የኮሮና ጉዳይ በሚባለው page ኣችን መረጃ ስናደርስ የነበረው ድጋፍ እጅግ በጣም አስደንጋጭ ነበረ። እኔ በጣም እንድተጋ፣ ከዕለት የጋዜጠኝነት ህይወቴ በላይ እዛ ላይ መለጠፍ፣ እዛ ላይ share ማድረግ፣ መረጃዎችን ከጤና ሚኒስቴር የሚሆን ከህብረተሰብ ጤና ኢንስቲትዩት ጋራ በተቻለ አቅም እኩል ለማስኬድ እንድተጋ ሲያደርገኝ የነበረው encouragement ነው። ሁለተኛ በቻልነው አቅም ያልተረጋገጠ መረጃ፣ ቅድም እንዳልኩሽ የሕክምና ባለሙያዎች ባጠገባችን አሉ። እኔ አጋጣሚ ሆኖ የዓለም ጤና ድርጅት የኮቪድ ሪፖርት የሚሰጣቸው immediately ገብቼ እንድሳተፍ እድሉ access ኡ አለኝ። የአፍሪካ ኮቪድ ላይ እሳተፋለሁ፣ እድሉ አለኝ። ያ ሁሉ ስላለ በተቻለ አቅም ምንድነው መረጃዎች እንዳይዛቡ ጥረት እናደርጋለን። ሁለተኛ በዚህ የ10 ዓመት የ social media ቆይታ ያዳበርኩት ምንድነው፣ የህብረተሰብ communication በምን መልኩ ቢቀርብ የተሻለ ቅቡልነት ይኖረዋል፣ ከግጭት ይሄ ያለ አይደለ ካላስፈላጊ አስተያየቶች እንዴት የጸዳ ይሆናል የሚለውንም ስላዳበርኩ አደርግና ወይም እናደርግ የነበረው አንደኛ ትህትና የተሞላበት ነው። ሁለተኛ በተቻለ አቅም fact based ነው። ሶስተኛ ደግሞ በተቻለ አቅም ሌላ ወቃሽ አይደለም፣ ወይም ለሌላ አታውቁም ብሎ የሚያንጓጥጥ ለማድረግ አንሞክርም። ስለዚህ ምንድን ነው የምናደርገው? መረጃ ነው የምናደርሰው። ይጠቅመኛል ያለ አንብቦ ይጠቀምበታል። ይጎዳኛል ያለ ምን ከኔ ጋር ያጋጨዋል? ምን እኔን የተለየ ስድብ እንዲሳደብ ያደርገዋል? እንዲያውም በርቱ የሚለው ይበልጥ ነበረ። ከውጤት አኳያ ምን ውጤት አያችሁበት ካልሽኝ እውነት ለመናገር ብዙ ውጤቶችን እንዳየን ተስፋ አደርጋለሁ። የተገኘውን ውጤት በተመለከተ እውነት ለመናገር professional ጥናት ይፈልጋል። ግን የግላችን ምልከታ፣ ሰዎች የሚሰጡን አስተያየትን ከሆነ የምናወራው በመጀመሪያ አካባቢ እንደ አንድ credible source ያ page ይታይ ነበረ። ያንን ለማረጋገጥ ደግሞ ጠይቁልን የሚባሉ ብዙ መልእክቶች ይመጣሉ። በግሌ በዚህ ጉዳይ ላይ እስቲ መረጃ አካፍለን ይላሉ። እንደውም ብዙዎቹ እኔ ጤና ጥበቃ ሚኒስቴር ወይም ደግሞ የህብረተሰብ ጤና ኢንስቲትዩት እሰራ እስከምመስላቸው ድረስ ከውጭ ሀገር ልመጣ ነው ብለው የሚደውሉልኝ ብዙዎች ነበሩ። ከሀገር ልወጣ ነው ብለው የሚደውሉ ብዙ ሰዎች ነበሩ። እንዲህ ላረግ ነው፣ እንዲህ እንትን ልል ነው ብለው የሚደውሉ ብዙ ሰዎች ነበሩ። ያ ምንን ያሳያል? Credible መሆኑን ያሳያል። በቻልነው አቅም ደግሞ የጠየቁንን ከሚመለከታቸው አካላት መልስ ለማምጣት እንሞክራለን። ስለዚህ በውጤት ደረጃ አታርጉ ብለን እናመሰግናለን የሚሉ ብዙ ሜሴጆች ይመጣሉ። እግረ መንገዱን ደግሞ የምናከብራቸው አለ አይደለ፣ አሁን ያው እኔና አንቺ እንደምንግባባው የምታከብሪያቸው ሰዎችም ዛሬ ምነው post አላደረጋችሁም ብለው ይጠይቃሉ። ያ ማለት ይከታተላሉ ማለት ነው። የሚከታተሉት ዋጋ ቢሰጡት ነው። ሁለተኛ ዛሬ እንደዚህ ብላችሁ የጻፋችሁት ነገር ላይ ግር ያለኝ ነገር አለ ብታጠሩ ይላሉ። የሚደውለው ብዙ ነው፣ አስተያየት የሚሰጠው ብዙ ነው ማለት ነው። So በእነዚህ በግብረ መልሶች ከለካነው ጥሩ ነበር ማለት እንችላለን። በጥናት ግን ስላላረጋገጥነው ወይም እኛ በራሳችንም እዛች poll ስላልሰራን በእርግጠኛነት እንደዛ አልልሽም። Basically በማህበራዊ ትስስር ገጾች የምናየው ብዙ ችግሮ፣ የብዙ የማንፈልጋቸው ነገሮች መብዛት የምድራዊ ነባራዊ ሁኔታችን መገለጫ ነው። ስለዚህ ይሄ በስርዓተ ትምህርታችን የሚገለጥ ነው። በአጠቃላይ የስነ ምግባር፣ የሞራል የነዚህ አይነት ልሽቀቶች ውጤት ነው። እዛ ላይ የሚታየው ነገር የሌለውን አይደለም ሰው የሚያወጣው ምናልባት means ኡ ስለቀለለው በማንኛውም ሰዓትና ጊዜ የሚያደርገው በመሆኑ ነው። ያ እንደተጠበቀ ሆኖ ደግሞ purposely የሚያደርጉም አሉ። አሁን ያንን እኒህን understand አድርገን እንሄድ። እንደዚህ አድርገን ካየነው ቀጥሎ ደግሞ ሌላኛው ምክንያት ብዬ ማስበው አንቺም እንዳልሽው የሙያ ሰዎች በተለይም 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 ጋዜጠኞች በሚዲያቸው ላይ እንጀራዬ ብለው የሚሰሩትን ያክል social media ላይ ይገኛሉ። ግን በ social media በሚገኙበት ጊዜ መረጃ በመስጠት፣ ህብረተሰቡ ያላቸውን fact እንዲያውቅላቸው በማድረግ፣ እንደዚሁም ህብረተሰቡ ቢያንስ ለምሳሌ editorial ኡ የከለከለሽን ነገር social media ላይ ለመስራት ትንሽም ቢሆን እድል እንዳለ ይሰማኛል። ስለዚህ access ኡ አለ፣ እድሉ አለ፣ እንደዚሁም ደግሞ ምኑ አለ፣ ሙያዊ ኃላፊነት አለ። Social corporate responsibility የሚባለው ነገር የግዴታ ለሀብታም ድርጅቶች፣ ለሀብታም ሰዎች ብቻ አይደለም የሚሰራው።
አንቺ በስነ ጽሁፍሽ የምትችይውን ያህል ህብረተሰብ ይለውጣል፣ ለህብረተሰቤ የሆነ ነገር ማድረግ እፈልጋለሁ ብለሽ ከተነሳሽ social media ትልቅ እድል ነው። አሁን እኮ በ social media ተነሳስተን እኛ ብዙ ፋይናንሶች አሰባስበን የሆነ ነገር ጀምረናል። Social media ጥቅም እንዳለው ስለገባን ልክ እንደዚህ ሁሉ በ social media ብዙ ጸሐፊዎችን አግኝተናል። በጣም ብዙ የምንወዳቸው ሰዎች ጋር ኔትወርክ መስርተናል። ብዙ ቢዝነሶች እየተሳለጡ ነው። ስለዚህ አሁን እኔ social media ላይ ያለው በተለይ በተለይ ወጣቱ ቢያደርግ ደስ የሚለኝ የ5 ብርም የ500 ብርም ካርድ እየሞላ አየሩን ለእሱን አእምሮን ለሚያስጨንቅ ነገር ከሚያውለው አሁን በ social media ፌስቡክ መክፈል ጀምረዋል። የትኛውም በአብዛኛው ዲጂታል ሚዲያዎች መክፈል ጀምረዋል አይደለ? ስለዚህ 500 ብር አውጥተሽ እንዴት 1500 ብር አገኛለሁ የሚለው ማሰብ ይቻላል። ሁለተኛ delivery በጣም የተፋጠነ የተሳለጠ ነው የሚሉት መሰለኝ ያለበት ጊዜ ላይ ነው ያለነው። ስለዚህ የ digital marketing ስራዎችን እንዴት መስራት እንዳለባቸው ቢያስቡ፣ ባህር ዳር ያለው ከአዲስ አበባ ካለው፣ አዲስ አበባ ያለው ድሬዳዋ ካለው፣ ድሬዳዋ ያለው መቀሌ ካለው፣ የመቀሌ ካለው ሐዋሳ ካለው ጋራ እንዴት መስራት እንዳለባቸው የትም መሄድ ሳያስፈልጋቸው በ social media መስራት ይችላሉ። እየተደረገ ነው። አሁን ሚዲያ ላይ ያሉ፣ ስነ ጽሁፍ ላይ ያሉ፣ opinion ደግሞ በአንጻራዊ ሁኔታ መምራት የሚችሉ፣ ሀሳብን ማሽከርከር የሚችሉ፣ በዘልማዱ opinion leading activists የምንላቸው ለ purpose የሚሰሩትን አይደለም። ለ purpose social media ለፖለቲካ፣ social media ለሆነ ነገር የሚጠቀሙትን ሳይሆን በአንድም በሁለትም የራሳቸው ብዙ ተከታይ ኖሯቸው ግን በንቶ ፈንቶ ጊዜያቸውን የሚያጠፉት ምን ቢያደርጉ ደስ ይለኛል? አንዲት ነገር እያረጉ ህሊናቸው ጋራ ማታ የሚያማቸውን ነገር እርግጠኛ ሆኜ መናገር እችላለሁ። አንቺ አእምሮሽን የሚያም ነገር አድርገሽ በዛ ስትደሰች እንደማታድሪ ተስፋ አድርጋለሁ። ሰው ከራሱ ጋር ማታ ያወራል። Intrapersonal communication በሚኖርበት ሰዓት የሆነ ሰዓት ላይ ራስን ከመጥላት፣ የሆነ ሰዓት ላይ ባላደረግኩት ብሎ ከመቆጨት መጀመሪያ መጠንቀቅ ይቀድማል። እዚህ ውስጥ ማንም ተጠያቂ ሊሆን አይችልም። አንቺና አንቺ፣ እኔና እኔ ብቻ ነን በ social media ለምናደርገው ነገር ተጠያቂ። ሌላኛው ማጥለል ነው። Like የምናደርገውን share የምናደርገውን ነገር መምረጥ ነው። ለምሳሌ የሚያሳምም ነገር ማአት ይመጣል። የማትፈልጊው ነገር ማአት ይመጣል። አንቺን ብልግና የሚያስተምር ማአት ነገር ይመጣል። አንቺን ስምሽን የሚያጠፋ ማአት ነገር ይመጣል። ስለዚህ መምረጥ ነው። ስለዚህ እኔ ማንን እመስላለሁ? በ cyber world ላይ እኔ ማንን ነው የምመስለው? መሬት ላይ ያለው ጓደኛዬን እንደምመስለው ሁሉ ሳይበርም ላይ follow ማደርገውን፣ like ማደርገውን፣ share ማደርገውን ነው መስለው። ስለዚህ እዚያ ላይ ለራሴ ክብር ሊኖረኝ ይገባል። ያንን ነው ማድረግ ያለብን። አሁን ሽልማትና እውቅናዎች የምንላቸው አንዱ እንግዲህ የጣና award ነው። አንደኛው ደግሞ የ digital media competition ነበረ። የ digital media ሌላ ውድድር ነበረ። የ health financing advocacy ነበረ። እዚያ ላይ አንድ ሌላ ሽልማት አግኝቻለሁኝ ቀደም ባሉት ጊዜያት። ከነዚህ በመለስ ግን በጣም የምደሰተው ምን እንደሆነ ታውቂያለሽ? በጣም የማከብራቸው፣ የሆነ ሰዓት ላይ ባገኘኋቸው ብዬ የምሳሳላቸው ሰዎች ለአንድ የሆነ ጉዳይ especially በ digital media እና በሚዲያ ጉዳይ ላይ እንዲህ እስኪ እንመካከር፣ እንዲህ ልናደርግ አስበናል፣ እንዲህ ቢሆን እንዲህ ይሆናሉ ብለው ቦታ ሰጥተውሽ professional integrity እንዳለሽ አምነውብሽ የሆነ ነገር እናድርግ የሚለው ለእኔ ከሽልማት በላይ ነው። ለእኔ ከሽልማት በላይ ነው። ስለዚህ አሁን ካገኘኋቸው በጣም የላቀው ብዬ ማስበው በውጭም በሀገር ውስጥም ከገጠርም ከከተማም ያሉ ታናናሾቼ ሆነው ማላቃቸው፣ ታላላቆቼ ሆነው ማከብራቸው፣ አቻዎቼ ሆነው እንደ ጓደኛ ማያቸው ብዙ ሰዎችን በክብር በፍቅር gatekeep አድርጌ ቀጥያለሁ። በአብዛኛው social media ላይ እኔ ጠብ የለኝም። በቻልኩት አቅም ላለመጣላት እሞክራለሁ። And social media ላይ ደግሞ እያለሁ እሳተፋለሁ። በሌለው ሰዓት ደግሞ ግዴታዬን ለመወጣት በምወጣበት ጊዜ ደግሞ ከልቤ ነው ናፍቄው የምመጣው ማለት ነው። ስለዚህ ሰዋዊ ኔትወርኬም አግኝቼበታለሁ። የሚበልጠው ሽልማቴ እሱ ነው። ከዛ ቀጥሎ ግን ደግሞ ዋናው ብዬ የምደሰተው ደግሞ ምንድነው? ሙያዬን አዳብሬያለሁ። የስነ ጽሁፍ አቅሜን አዳብሬያለሁ። የጋዜጠኝነት practice ኡን በሚዲያ ማላረጋቸውን ነገሮች እንዳደርግ እድል ፈጥሮልኛል። ስለዚህ እነዚህን አይነት ስራዎችን እንድተገብር እድል ሰጥቶኛል። ስለዚህ ቴክኖሎጂውን ወቀሳ ብቻ ሳይሆን የምሰነዝርበት ማገኘውን ነገር አስበልጬ የሚበልጠውን ጥቅሙን እንድጠቀምበት ፈቅዶልኛልና የዚህ ዘመን ትውልድ የዲጂታል ትውልድ በመሆኔ proud ከሚያደርጉት መሃል ነኝ። ጣና award ለጣናና ለጤና ትኩረት ሰጥቶ ነበረ የባለፈው ዓመት ሽልማቱን ያከናወነው። በዚያ ሽልማት ውስጥ በጤና ዘገባዎች ፈጣን፣ ወቅታዊና ሚዛናዊ መረጃዎችን በማድረስ ዘርፍ ውስጥ ተወዳድሬ ተሸልሜያለሁ። ለጣና በጣም ትልቅ ፍቅር ካላቸው ኢትዮጵያውያን አንዱ ነኝ። ጣና ላይ ነው ሽልማቱ የተደረገው። ጣናን ያሰበ ነበረ ሽልማቱ and ጤናን ያሰበ ነው። ስለዚህ በእኔ በሙያ ለ environment ና ለ health ከሚያደሉ ጋዜጠኞች አንዱ ነኝ። Environmental health የሚባለው በጣም ደስ ይለኛል እና ያንን እንደሚያደርግ ሰው ያንን ባሰበ ሽልማት ላይ በመገኘቴ ደስተኛ ነኝ። በማሸነፌም ደስተኛ ነኝ። ጣና አዋርድ ለዚህ እድል ስላበቁኝም በዚህ አጋጣሚ አመሰግናቸዋለሁ። የማህበራዊ ትስስር ገጽ ሲባል ኢትዮጵያ ውስጥ በብዛት መጀመሪያ ፌስቡክ፣ ከዛ ቀጥሎ ዩቱብ፣ ከዛ ቀጥሎ ትዊተር ነው ያለው። ምናልባት በአብዛኛው ደግሞ ይሄ ለተለያዩ ነገር አሁን ከቅርብ ጊዜ ወዲህ ቲክቶክ እና ኢንስታግራም አሉ። ግን በተለይ በተለይ professionally ማደግ ለሚፈልጉ ሰዎች ሊንክዲንን እመክራለሁ። እኔ በጣም የሊንክዲን ተጠቃሚ ነኝ። ከፌስቡክም በላይ በጣም presence ያለው እኔ ሊንክዲን ላይ ነው እና እዛ ያገኘሁትን ነገር ሌሎች ኢትዮጵያውያን ወንድሞቼ፣ ጓደኞቼ ቢያገኙ ደስ ይለኛል። እና social media ወይም ማህበራዊ ትስስር ገጾች ሲባል ፌስቡክ ብቻ አይደለም፣ ትዊተር ብቻ አይደለም፣ ኢንስታግራም ብቻ አይደለም፣ ቲክቶክ ብቻ አይደለም፣ ዩቱብ ብቻ አይደለም፣ ሌሎችም አሉ። ለ professional እድገት፣ ለ professional ልህቀት የሚረዱ ሊንክዲንን የመሳሰሉ አሉ። በአብዛኛው ወጣቶቻችንን ስለማላይ ማለት ነው። ትልልቅ ሰዎች ውጭ ያሉት ሀገር ውስጥም ሆነው የሚሰሩ የሚጠቀሙ እንዳሉ አምናለሁ። ምንም ጥርጥር የለውም። ግን በተለይ ፌስቡክ ላይ ብዙ ሰዓት የሚጠቀሙት ከፌስቡክ በዘለለ ደግሞ ግማሿን ወደ ሊንክዲን ቢመጡ የ job opportunity ያገኙበታል። ትልልቅ ሰዎች ጋር ኔትወርክ ይፈጥሩበታል። ሙያዊ ልህቀት እንዲያገኙ ይረዳቸዋል እና እችን እናገራለሁ። ለሰጣችሁኝ እድል በጣም አመሰግናለሁ።